ራስን ፍለጋ ብዙ በሚሮጥበትና ብዙ በሚሞከርበት የወጣትነት ዘመናቸው እነዚህ ሙዚቀኞች መንገዳቸውን ለመጥረግ ብዙ ደክመዋል። 9 ዓመታትን ከተሻገረው ሙዚቃዊ አብሮነታቸው ውስጥ ታዲያ የምንመለከተው ገጽ ብዙ ነው። ተወዳጆቹ ዲጄዎች ጆርዳንና ቤግዕዝ። ጆርዳን እና ቤግዕዝ በስፋት በሚታወቁበት በ electronic dance music ወይንም በ EDM የሙዚቃ ስልት ስራዎቻቸው ለሙዚቃ ወዳጆች ቅርብ ናቸው። ወጣቶቹ በስራዎቻቸው አዲስ አበባ፣ ባህር ዳር፣ ጎንደር፣ አርባ ምንጭ፣ ደብረ ዘይትና አዳማ በመድረክ ስራዎቻቸው ከአድናቂዎቻቸው ጋር በጥቂቱ የተገናኙባቸው ከተሞች ናቸው። የሙዚቃ ስራዎቻቸውን በግዙፍ መድረኮች ከማቅረብ ወይንም በዲጄነት ከመስራት በተጨማሪ ጆርዳንና ቤግዕዝ ላለፉት 9 ዓመታት የ EDM ሙዚቃን በማስተዋወቅ በኩል ከፍተኛ ድርሻ የተወጡ የሙዚቃ አቀናባሪና ፕሮዲውሰር እንዲሁም የኦዲዮ ኢንጂነሮች ናቸው። በ2008 ዓ.ም ይህንን ስልት ለማስተዋወቅ ጸዳልና አንድ ላይ የተሰኙ 11 ሙዚቃዎችን ያካተተ collection CD በመስራትም ለአድማጭ አቅርበዋል።
የተገናኘነው በፌስቡክ ነው። እኔም በራሴ ኤሌክትሮኒክ ሙዚቃ እሞክር ነበር። የተለያዩ ሙዚቃዎችን hip hop ብቻ ሳይሆን hip hop እሞክር ነበርና ያው ኢንተርኔት ላይ በዛ ሰዓት የሚሰሩ ልጆችን ታያለህ ኢንተርኔት ላይ፣ social media ላይ። በዛ ነው የተገናኘነው። አንድ ጓደኛችን ነበረ እና እሱ ስቱዲዮ ነበረውና እንሄድ ነበርና እሱን የሆነ ልጅ አለ ይለኝ ነበርና እሱ መሄድ ነበርና እኔ መሄድ ነበር እዛ ስቱዲዮ እና ያወራን ነበር ሁሌ እና አገናኛቸዋለሁ ምናምን ሲል ስለነበረ እኛ ቀድመን ራሳችን ተገናኘን። እሱ ሳያገናኘን በኢንተርኔት text አደረኩና ለስራ ማውራት ጀመረ።
ሁለታችንም ተመሳሳይ ዘርፍ ላይ ነበር የምንሰራው። በዛ ሰዓት ኤሌክትሮኒክ ሙዚቃ የሚባለው ነገር ብዙ አልተንሰራፋም ነበረ፣ በተለይ ኢትዮጵያ ውስጥ። ይሄንን የምልህ የዛሬ 9 ዓመት አካባቢ ነው የተገናኘነው እኛ፣ በእኛ አቆጣጠር 2005 ዓመተ ምህረት አካባቢ ማለት ነው። እና ኤሌክትሮኒክ ሙዚቃ በዛ ሰዓት ብዙም popular አልነበረም ኢትዮጵያ ውስጥ ወይም እውቅና አልነበረውም። አሁን ላይ ነው በደንብ እየተስፋፋ የመጣው። እና ሁለታችንም ያው future ያችን ወይም የወደፊታችንን አስበን የተገናኘነው እና ደስ ይል ነበረ። በጣም በ passion ነበር የምንሰራው። እና አሁን ላለንበትም ደረጃ ያኛው dream የምናደርገው ነገር፣ ራዕይ ብለን የያዝነው ነገር እዚህ እንድንደርስ አድርጎናል ብዬ አስባለሁ።
በጣም ጎበዝ ልጆች ናቸው። ያው ፈልገህ የምትተዋወቃቸው ነው። ከ DJ producer ናቸው እና produce ሲያደርጉ EDM ን ሙዚቃ በጣም ጎበዝ ስለሆኑ ያው ስራውን ስለሚያገናኘን በስራ አጋጣሚ ነው የተዋወቅኳቸው። በባህሪም ጥሩ ልጆች ናቸው። በጣም polite የአበሻ ስነ ምግባር ያላቸው ልጆች ናቸው። ከሰው ጋር ቶሎ ይግባባሉ፣ ሰው ያከብራሉ እና ያው ከእነሱ ጋር በመግባባቴም ጓደኛም በመሆኔም እጅግ በጣም ደስ ይለኛል።
EDM የተለየ I think በሰዓቱ እኛ የጀመርንበት ሰዓት ለጆሮ unique ነው የነበረ sound ነው። በተለይ እኛ ግን ገና እየተለመደ የነበረ sound ስለሆነ worldwide ለራሱ በጣም እንደ አዲስ እይታ እየታየ ሙዚቃና pop እያደረገ የመጣ፣ ከሌላ genre ኦች እየሰፋና እያደገ የመጣ genre ስለነበረ ቶሎ ጆሮአችንን በራሴ እኔ በጣም እንትን ያደረገ ነበርና inspire ያደረገ ነበር ለመስራት ነው። ከዛ ነው የተነሳሁት እኔ በራሴ ማለት ነው።
የሙዚቃው ነፃነት ማለት ሙዚቃ ነፃ ሆነህ ስትሰራው more creative ያደርግሃል፣ ፈጠራህን ያጎለብትልሃል እና የሙዚቃው ነፃነት ነው ሌላኛው ደግሞ ወደ electronic music የሳበ እና ለዚህም ትውልድ የተሰራ የሙዚቃ style ነው ብለን ስለምናስብ ያም ይመስለኛል።
የትም ቦታ ላይ እንድትሰማው አድርገው ነው collaborate አድርገው የሰሩት እና በባህሪም የሚግባቡ ሰዎች ናቸው። እነሱ ጋር የሚመጡ ሰዎች ሁሌ ይገርሙኛል። በባህሪ የሚግባቡ ናቸው። ልጆቹ ራሱ የራሳቸው requirement አለ። በባህሪ፣ በስነ ምግባር፣ በሙዚቃ ካልተመቻቸው የሚሰሩልህ ሁሉ አይመስለኝም እና ይሄ ከሙያውን ባሻገር በባህሪ የሚመሰገኑ ልጆች ናቸው።
ከአቡይ ዘለቀ ጋር ማሎን ተሎ የሚል የኦሮምኛ በግጥም የኦሮምኛ ይዘት ያለው ሙዚቃ እና አማርኛም ቅልቅል ያለበት ማሎን ተሎ የሚል ሙዚቃ ሰርተናል ከአቡይ ዘለቀ ጋር። ሌላኛው ከሳሚዳን ጋር ደግሞ official ወይም እሱ ሳሚዳን request አድርጎ እውቅና ሰጥቶት የሰራነው remix አለ ሀያል የሚለው፣ እንዲሁም የጃኪ ጎሲ አሮዲዮን የሚለው ሙዚቃ እሱንም በ official remix ሰርተናል በእሱ request። ሌሎች እነ ዊሃ አዳዲስ አርቲስቶች ደግሞ ዊሃ ፍቅር የሚለውን ሙዚቃ ለእሷ produce አድርገንላታል። ሌላ ኢዮቤድ የሚባል በጣም talented የሆነ ሙዚቀኛ አለ። ከእሱ ጋር ብዙ ሙዚቃዎችን ሰርተናል። ከጸዳል ጀምሮ እነ ወድሻለውን ማንሳት ይቻላል። ሌላኛው ከቤን የሚባል በጣም ጎበዝ upcoming አርቲስት ነው እሱ እና ለእሱም አንድ ሙዚቃ ላይ ሆንልን የሚል ሰርተናል። ሌላኛው ከሚኪ ጎንደርኛና ያሬድ ነጉ ጋር ደግሞ ሸጌ የሚል original ሙዚቃ ለአድማጭ አድርሰናል ማለት ነው።
ዲጄ ብዙ category አለው። ከ category ው አንዱ ነው የ producer DJ እና produce አድርገው ዘፋኙን፣ አሁን ለምሳሌ እኔ አቡሽን በ culture ኡ ዘፈን አውቀዋለሁ። በጣም ጎበዝ፣ ይሄ typical culture ኡን የሚሰራ ነው። ወደ EDM ደግሞ መጥቶ ማሎይንተሎ ማሎይንተሎ ሲል የኦሮምኛ culture ን ለዚህኛው generation እንዴት መስጠት እንዳለበት አቡሽ ያውቃልና that's why ከእነሱ ጋር collaborate አድርጎ ነው እየሰራውና this is የ producer DJ profit ወይም ደግሞ ከእሱ ጋር collaborate አድርገህ መስራት እሱ ነው።
Art ኡን የማሳደግ ነው ትልቁ ዓላማችን ነበር። ይሄ electronic dance music ብቻ አዲስ genre የሚለው ነገር የማሳደግ ነው እንጂ ሌላ ወይ ከ business angle ብለን የጀመርነው ነገር አይደለም። ሁሉ ስንነሳ ስራውን ከማሳደግና ሙያው ፍላጎት ስለነበረ ያን ነገር ከማሳደግ ነው የተሰሩት ሁሉም ነገር ነው። የነ አቡ ዘለቀም የነ አዊሃም ብቻ ብዙ young አርቲስቶች ጋር እየሰራ ነው። ሙያውን ለማሳደግ ነው እንጂ life ኣችን ላይ የሆነ ነገር ወይ ከተከፍሎ ምናምን የምንለው ነገር አይደለም።
አንዳንድ ሰው በደንብ ካልወደደው አይሰጥህም ለአንተ። መጀመሪያ እሱ satisfy መሆን ይፈልጋል። አንዳንድ ሰው ደግሞ just market ኡን ይሰራል። This is the difference between በእነሱና በሌላ ሰው ያለው ልዩነትና እነሱ ምንድነው ሲወዱት more satisfy ሲሆኑ ነው። ጊዜ ይወስዳሉ። አንዳንድ ጊዜ መውሰድ ብስለት ነው።
ቀጥለው ለ በሚል ርዕስ አምስት ሙዚቃዎችን የያዘ ግማሽ የሙዚቃ አልበም ወይንም EP ለአድናቂዎቻቸውና ለሙዚቃ ወዳጆች ማድረስ ችለዋል። በዚህ የግማሽ አልበም ስራቸው ከአንጋፋው ሙዚቀኛ ዘውዱ በቀለ ጋር ሰርተዋል። ከወጣትና ከአዲስ ሙዚቀኞች መካከልም ኢዮቤድ ወንደሰን፣ ቤን ቃል ኪዳንና ቲቲ አናንያ ይጠቀሳሉ።
ለ ያልንበት የራሱ የሆነ ምክንያት አለው። ለሚለው ሀሳብ ተያያዥነት ከአሁን ወደፊት ከምንለቀው በአጭር ጊዜ ውስጥ ከምንለቀው አልበማችን ውስጥ ተያያዥነት እንዲኖረው አድርገን ነው ስያሜውን የሰጠነው። መጀመሪያ ለሚለው በፊደላት የሁለተኛ ረድፍ ላይ ያለ ፊደል ነው። እኔና እሱም ሁለት እንደመሆናችን መጠን ሀ ለሚለውን ሁለት የሚለውን ሀሳብ እንዲይዝልን አድርገን የሰራ ነው። ሌላኛው ደግሞ ምን ይዘት አለው? ለራዕይ የሚል ሀሳብ አለው ማለት ነው። የዋናው አልበማችን መጠሪያ ራዕይ ይሰኛል። ስለዚህ ለራዕይ እንደ መሸጋገሪያ አድርገን የወሰድነው ርዕስ ነው ማለት ነው።
በሙሉ አዳዲስ ልጆች ናቸው። Almost young generation ነው። አዳዲስ ለመድረክም ለምንትኑም አዲስ ልጆች ናቸው። እሱን የፈለግነው ለምን አዳዲስ አቅም ያላቸውን ልጆች ማውጣት ስለምንፈልግ ያን ነው ያደረግነው። ከ more ከሚታወቁ አርቲስቶች የበለጠ።
ስወዳት አውቃለሁ፣ ስማረው ኖሬያለሁ፣ ግን ለሷ ጥያቄ መልሱን አጥቻለሁ።
አምስቱ EP ዎች ላይ በስልተ ምት ደረጃ የተጠቀምናቸው አንደኛው የወላይታ ስልተ ምት ያለውን ከዘውዱ በቀለ ጋር ከእኛ ወይም ከኤሌክትሮኒክ ሙዚቃና Afro house የሚባለውን ስልት እነዚህን ሶስት የሙዚቃ ዘርፎች ቀላቅለን የሰራነው የወላይታ ስልተ ምት ያለው ሙዚቃ የሰራነው አለ። ሌሎቹ hip hop R&B ይዘት ያላቸው ግን በኤሌክትሮኒክ ሙዚቃ ዙሪያ ውስጥ ያሉ፣ ሌላኛው ደግሞ progressive house ብለን የምንጠራቸው የሙዚቃ ስልት አለ ሌላ እዛው ኤሌክትሮኒክ ሙዚቃ ውስጥ። እነዚህን ሶስት ሙዚቃዎች በዚህ EP ላይ ሰርተናል ማለት ነው።
Typical culture ኣችንን አምጥተኸው በደንብ ስትሰራበት ልክ እንደነሱ እንደ ጆርዳና ቤካ ታገኘዋለህ ማለት ነው። እና ገና ብዙ አለ ልትሰራበት የምትችለው። ለምሳሌ አሁን አንዳንድ ዘፈኖች ሲመጡ ቶሎ የሚወጡት በቃ sign ይሰጡሃል።
ሰዎች ወይም ደግሞ ፕሮዲሰሮች ወይም composer ኦች እነዛን ሰዎች አልነኳቸውም። ለምሳሌ አራት አይነት ቅኝት አለ አይደል እኛ ሀገር። ከዛ ደግሞ እየወረድክ ትሄዳለህ culture ኦቹ ጋር አይደል፣ typical culture ኦቹ እነሱን pick አድርገህ ከ EDM፣ ከ hip hop፣ ከ dancehall ጋር ስትሰራቸው ምን አይነት color እንደሚያመጡ እነሱ ላይ አይቻለሁ። እና ገና ነው፣ አልተጀመረም። እነሱ እየታገሉ ነው፣ እየሞከሩት ነው።
እኛ ኦዲዮ ነው produce የምናደርገው ወይም ድምፁን ብቻ ማለት ነው። እዚህ ስቱዲዮ ውስጥ ሙዚቃውን እናቀናብረዋለን፣ ያንን ሰው record እናደርጋለን። ስለዚህ ቆንጆ የሆነ output ለማቅረብ እንጥራለን ማለት ነው። ስለዚህ cost ሊያስደርገን የሚችለው ምናልባት ግጥም፣ ዜማ የምንገዛው ነገር ሲኖር ነው። ራሱ አርቲስቱ ጎበዝ ከሆነ ወይም አቅም ካለው ደግሞ እኛ በሌላው ነገር እናግዘዋለን ማለት ነው። Cost የሚያስደርጉን ብዙ ነገሮች በራሳችን ስለሆነ የምናደርገው minimize ለማድረግ ይመቸናል። በብዛት ድምፁ ላይ ብቻ ትኩረት ስለምናደርግ ማለት ነው። ወደ ምስል ስለማንገባ ኦዲዮ ብቻ ስለሆነ produce የምናደርገው ብዙ cost አያስደርገንም።
ጆርዳን ተፈራና ቤካ ጊምቦ፣ ጆርዳንና ቤኪንስ።
የባህልና ስፖርት ሚኒስቴር ክብር ለጥበብ በሚል መሪ ቃል ባዘጋጀው ሁለተኛው ሀገር አቀፍ የእውቅናና የሽልማት መርሃ ግብር ላይ በፕሮዲውሰር ዲጄ ዘርፍ ሽልማትን ማግኘት ችለዋል።
እነሱን እውቅናና ሽልማት መስጠት ለሚመጣው generation ወይም ደግሞ ልክ ሌላው እየሰራ ላለው producer DJ ትልቅ inspire የሚያደርግ፣ ሀገርም ጥበብም እንደምታከብራቸው፣ ከሽልማቱ በላይ ሙያችን ተከብሯል። DJ produce አድርጎ አልበም መስራት ይችላል። ዲጄ ትልቅ ሀሳብ፣ ትልቅ idea አምጥቶ ብዙ ነገር መስራት ይችላል የሚለውን እድሜ ለባህልና ስፖርት አሁንም በድጋሚ እናመሰግናለን። በአደባባይ መስክረውልናል። ሀገርም አክብራናለች።
12 songs and have worked with musicians like Abush Zeleka, Sami Dan, Yared Nagu, Miki Gondarinya, Iyob, Iyobed, Ben Tinsu, and Wiha. Congratulations.
ያልተለመዱ ነገሮች ቢኖሩ አብሮ መስራት፣ teamwork የሚባለው ነገር ነው እና በጣም ደስ የሚል ጥሩ ጎኖች አሉት። ከምንም በላይ አንዱ ደከም ሲል አንዱ ያግዘዋል፣ የመተጋገዙ ነገር አለ እና ሩቅ ወይም ረጅም መንገድን አብረህ የምትጓዝ ከሆነ ደግሞ ከማንም በላይ የተሻለ ቦታ ላይ ትደርሳለህ ብዬ አስባለሁ። እና ትልቁ ነገር ምንድን ነው? አብረህ በምትሰራ ጊዜ የመደጋገፉ ነገር አንተን ጠንካራ ያደርግሃል፣ ረጅም ርቀት እንድትጓዝ ያደርግሃል ብዬ አስባለሁ።
Dream ን አንድ አይነት ከሆነ ረጅም የመቆየትና አብሮ የመስራት እንትኑ ሰፊ ነው። ዋናው ዓላማ ከአንድ ከሆነ የመተጋገዝና የመግባባት እንትኑ ዋናው ጎል እሱ ነው። ያ ነው ትልቁ ነገር እንደዚህ አይነት ስራ አብሮ ለመስራት።
ስራው በባህሪ ሰዎች የሀሳብ አንድነት የሀሳብ ልዩነትም አለ። አንድነቱንም መውሰድ አለብህ፣ ልዩነቱንም ማክበር አለብህ። የሚጠቅመውም ደግሞ collaborate መሆን ነው። ሁለቱም እንደ twins አንድ አይነት ባህሪ ያላቸው።
አንድ የሙዚቃ ይዘት ያለውን ነገር ብቻ ይዘህ እየሰራህ መምጣት ያው ጉዳቱ ምንድን ነው? አድማጭህ ውስን ይሆናል። ግን እኛ ምን እናደርጋለን? የአድማጫችን ውስን እንዳይሆን በዛ የሙዚቃ ዘርፍ ውስጥ ቅድም እንደነገርኩ ኤሌክትሮኒክ ሙዚቃ በጣም ሰፊ ነው። በውስጡ ብዙ ነገሮች ማድረግ ትችላለህ። ነፃነት አለው። ስለዚህ በዛ ዘርፍ ውስጥ ሁሉንም ያማከለ ነገር ለመስራት ይመችሃል ማለት ነው። ስለዚህ ብዙ ነገሮችን በዛ ውስጥ ቁጭ ብለን experiment ለማድረግ እያቀላቀልን ሁሉንም ሰው catch ለማድረግ ወይም ለመያዝ እንጥራለን ማለት ነው።
አሁን እኛ ብዙ ጊዜ ስናጫውት EDM ሙዚቃ ነው የምናጫውተው እና category ነው እሱ ራሱ የቻለ። እና አንተ እኔን ስትጠራኝ የትኛው ሙዚቃ ብለህ እንደምጠራኝ ታውቀዋለህ። ገብቶሃል አይደል? ለይተነዋል እንትኑን እና ያን ነገር መቀበሉ ጥሩ ነው።
በሙዚቃ ከጀመርን ጀምሮ አሁን እስካለንበት ደረጃ ድረስ በእኛ ህይወት ውስጥ እኛን ለመርዳት፣ እኛን ለመተባበር በጣም ብዙ ሰዎች አልፈዋል። ስለዚህ ለሁሉም ክብር አለን። በጣም እናመሰግናለን። Thank you።
ኖረናል በፍቅር ስቀን፣ ፍቅራችን የለውም ነበር ወሰን። አሳይኝ የድሮውን ቀን ላይሆንልን እኛ ተያይተን።